እስራኤል ከኢትዮጵያ ጋር ያላትን ከንጉሥ ሰለሞን ጀምሮ የዘለቀውን ግንኙነቷን የበለጠ ታጠናክራለች ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስታወቁ። በኢትዮጵያ ይፋዊ የሥራ ጉብኝት በማድረግ ላይ የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሕዝብ ተወካዮች ምክር ቤት ተገኝተው ንግግር አድርገዋል። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ያደረጉት ንግግር የተከፈተው በምክር ቤቱ አፈ ጉባኤ አቶ አባዱላ ገመዳ ነው። አፈ ጉባኤ አቶ አባዱላ ገመዳ ኢትዮጵያ ከእስራኤል ብዙ መቅሰም የምትፈልጋቸው ነገሮች አሉ ብለዋል። በተለይም በግብርና ዘርፍ በመስኖ ልማትና የውሃ አጠቃቀምን ነው ያነሱት። እንዲሁም ኢትዮጵያ ወደ መካከለኛው ገቢ ካላቸው ሀገራት ተርታ ለመቀላቀልና ወደ ኢንዱስትሪ ለምታደርገው ሽግግር ከእስራኤል ጋር መስራት ትፈልጋለች ብለዋል። በኢትዮጵያና በእስራኤል መካከል ያለውን ግንኙነት እንዲጠናከር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለሰሩ ስራም ምስጋናም አቶ አባዱላ አቅርበዋል። ጠቅላይ ሚኒስትር ነተንያሁን ለንግግርም ጋብዘዋቸዋል። የአፈ ጉባኤውን ግብዣ ተከትሎ ንግግር ያቀረቡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በ30 ዓመታት ውስጥ ኢትዮጵያን ለመጀመሪያ ጊዜ የጎበኘ የእስራኤል ጠቅላይ ሚኒስትር በመሆኔ በጣም ደስታ ተሰምቶኛል በማለት የቀደሙ የአገራቸው መሪዎች ኢትዮጵያን ለዚህን ያህል ጊዜ ሳይጎበኙ መቆየታቸው ጥያቄ ፈጥሮብኛል ብለዋል። የኢትዮጵያና የእስራኤል ሕዝብ በጣም የተቀራረበ ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያውያን ልብ ውስጥ እስራኤል እንዳለች ሁሉ በእስራኤላውያን ልብ ውስጥም ኢትዮጵያ አለች ሲሉ ተናግረዋል። በተለይም ቤተ እስራኤላውያን የሁለቱ ሀገራት ግንኙነት እንዲዳብር ከፍተኛ ሚና እንደተጫወቱ በመጠቆም ቤተ እስራኤላውያኑ እስራኤላዊ ነኝ በሚለው እንደሚኮሩ ሁሉ ኢትዮጵያዊ ነኝ በሚለውም በጣም ኩራት ይሰማቸዋል ነው ያሉት። ኢትዮጵያ ባለትልቅ ታሪክ ባለቤት ነች ያሉት ኔታንያሁ ነጻነቷን ለማስጠበቅ ያደረገችውን ትግል እስራኤል ታደንቃለች፣ አገሪቱ ለነጻነት ያደረገችው ትግል ከእስራኤል ጋር ያመሳስላታልም የሚለውንም በንግግራቸው አንስተዋል። የኢትዮጵያና እስራኤል ከንጉሥ ሰለሞን ጀምሮ እስከ ዛሬ በክርስትና የዘለቀ ግንኙነት አላቸው። ይህን ግንኙነት በሁሉም ዘርፍ አጠናክረን እንቀጥላለን ሲሉም አብራርተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሃይማኖት ነጻነት በሁሉም ሀገራት ሊከበር ይገባል ያሉ ሲሆን ኢትዮጵያ ለሁሉም ሃይማኖቶች እኩል እውቅና ሰጥታ የምታከብር በመሆኗ ከእስራኤል ጋር ያመሳስላታልም ነው ያሉት። በአሁኑ ጊዜ ዘር፣ ሃይማኖት፣ ጾታና ዕድሜ ሳይለዩ በሁሉም የዓለማችን ክፍሎች ላይ ጉዳት እያደረሰ ያለውን ሽብርተኝነትን ለመከላከል ኢትዮጵያ የምታደርገውን ጥረት ጠቅላይ ሚኒስትሩ አድንቀዋል። ከኢትዮጵያ በፊት ጉብኝት ባደረጉባቸው ሶስት የአፍሪካ ሀገራት ሽብርተኝነትን መከላከል በሚቻልበት ዙሪያ መምከራቸውን ያነሱት ጠቅላይ ሚኒስትሩ ይህን የዓለም ጠላት የሆነውን ሽብርተኝነትን ለመዋጋት አገራቸው ከኢትዮጵያ ጋር እንደምትሰራም አስታውቀዋል። አሁን ጊዜው የአፍሪካ ነው፣ ፊታችንን ወደ አፍሪካ እናዞራለን ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተለይም ከአፍሪካ በሚያስገርም ፍጥነት በማደግ ላይ ካለችው ኢትዮጵያ ጋር ለመስራት ዝግጁ ነን ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ በከፍተኛ ፍጥነት በማደግ ላይ ያለች ሀገር መሆኗን ያነሱ ሲሆን እስራኤል ከኢትዮጵያ ጋር ስትሰራ ኩራት እንደሚሰማትም ተናግረዋል። ሁለቱ ሀገራት በጋራ ለመስራት ስምምነት ላይ ከደረሱባቸው በሳይንስና ቴክኖሎጂ እንዲሁም በባህልና ቱሪዝም መስኮች በተጨማሪም በሌሎች መስኮችም ሀገራቸው ከኢትዮጵያ ጋር ለመስራት ዝግጁ መሆኗን ጠቅሰዋል። በተለይም በትምህርት፣ በግብርናና የእንስሳት ሀብት ልማት እስራኤል ከኢትዮጵያ ጋር ለመስራት ፍላጎት አላት ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለምክር ቤቱ ተናግረዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋራ ስምምነታችንን በተግባር እንደግመዋለን ሲሉም አረጋግጠዋል። በአሁኑ የኢትዮጵያ ጉብኝቴ በጣም ደስተኛ ነኝ። ባለቤቴን ጨምሮ ከኔ ጋር ወደ ኢትዮጵያ የመጡት በሙሉ ደስተኞች ናቸው። ኢትዮጵያን በድጋሚ እንደምንጎበኝ እርግጠኛ ነኝ በማለት ተናግረዋል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።